ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ወሎ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ወይ? አይ የካሜራ ጥራት የለውም እንግዲህ ይቅርታ። ግን ኑ እንሂድ፣ ወደ ጀምዕያ እየሄድን ነው። ናዲሻብ እየሄድን ነው። ቻርጃ ያላችሁ ሰፈር።
Hi hi የዜድ ቤተሰቦች እንዴት ናችሁ? አላችሁ?
ከጓደኛዬ ጋር ጉዞ ላይ ነን። ኢትዮጵያ ልትሄድ ነው።
አንድ ቀን ዜድን ያው አቀርብላችኋለሁ፣ ፊቷን ያሳያችኋለሁ። ሰምታችኋል። ዜድን መቼ ነው የምናየው ምናምን የምትሉ አንድ ቀን አቀርባታለሁ። በቅርብ ቀን ጠብቁ።
ያስከፍላል።
Subscribe፣ share፣ comment እያደረጋችሁ ጠብቁ። እሺ።
ያስከፍላል ፊት ለማሳየት። እና እንዴት ናችሁ? ደህና ናችሁ ወይ? ደስ ይላል ሰፈሩ፣ አየሩ ደስ ይላል። ግን ካሜራዬ ትንሽ እኔ እንጃ ስልኬ ብዙ ግራ ተጋብቶታል ሰሞኑን በዛበት መሰለኝ። እንደዚህ ዞር ዞር እያልን ነው። መስጅዱ ምናምን ደስ ይላል። እዚህ ጋር ቤት አለ እና ዛፎቹ ምኖቹ ኢትዮጵያ ያለን አይነት ይመስላል። ደስ ይላል እና በጣም ነው የሚያምረው። Walk እያደረግን ነው፣ ግን መንገዱን ረስተነዋል። ዝም ብለን እየሄድን ነው። በዚህ ነበር መሰለኝ የሚታጠፈው።
በዚህ ሂደን እናንመለስ።
እስኪ እንሂድና እንየው። ለማንኛውም በማናውቀው መንገድ ጉዞ ላይ ነን። ከጠፋን
ያው
ይሄን ቪዲዮ እንለቃለን ማለት ነው። ሰፈሩን የምታውቁ ሰዎች መታችሁ እንድትወስዱን ቪዲዮውን እንለቀዋለን ስንጠፋ። እና ጉዞ ላይ ነን ወደ ናዲሻብ። ናዲሻብ አሪፍ ጀምእያ ነው። የምትፈልጉትን ነገር ይገኝበታል። ደስ ይላል። ልጆች ምናምን ለማዝናናት ራሱ እንደዚህ ዘና ማለቻም አለው እና ከፈለጋችሁ ብቅ በሉ ማለት ነው። ከቻልን እስኪ እዛ ድረስ እንሰውራለን፣ ቪዲዮ እናነሳለን ማለት ነው። ግን ይደክማል። የእግር መንገድ አንችልም ደግሞ ደክመናል ካሁኑ። እንጃ ሰምጠን ከቀረንም ያፋልጉኝ ማስታወቂያ ለሚያወጣ ሰው ቪዲዮውን እንድታደርሱ ቪዲዮውን እንለቅላችኋለን፣ ቪዲዮውን ማለት ነው። እና ኢትዮጵያ ይመስላል እንደዚህ በር በሮቹ ጋር አበባ አለ። ያምራል ሰፈሩ የምር። ግን የዛሬ አመት ነው እኔ ኧረ ከዛሬ አመት በፊት ነው በእግራችን የመጣ።
ከዛሬ አመት በፊት።
እስኪ በዚህ
የዛሬ 2 አመት ምናምን።
የዛሬ 2 አመት
ሰፈራችን ነበር ድሮ።
በእግራችን የሄድ ነው የዛን ሰዓት ነበር። ረስተነዋል መንገዱን ማለት ነው። አሁን እንግዲህ ዙረት ላይ ነው። ናዲሻፕን ፍለጋ በመሯሯጥ እንገኛለን።
እያሉ ነው ሩጫ።
ደስ እንደው የኢትዮጵያን ቤቶች ይመስላል እዚህ አካባቢ ማለት ነው። አዲስ አበባ እንደዚህ ወጣ ያለው ሰፈር ምናምን እና ቀለል ያለ ቤት እንደዚህ እኛ ሀገር እንደዚህ መስራት ብናቅበት እኮ የምር። ግን ቀለል አድርገው አሁን ይሄ ቤት መጋዘን ነው የሚመስለው፣ ግን
ቤት ነው።
የምር ውስጡ ብትገቡ ይሄን በጣም ነው የሚያምረው። በቃ ጥሩ የሀብታም ቤት መስሎ ውስጡ ያማምራል። ዳሩ እንደዚህ ሆኖ ማለት ነው። እኛ ሀገር ግን ግዴታ ሲሚንቶ፣ ብረቱ፣ እንትኑ ምናምን እያል እዳችን እናያለን ማለት ነው። እነሱ እንደዚህ ቀለል አድርገው ወሸልሸል አድርገው ህይወታቸውን ይኖራል። እና ቤት መስራት የፈለጋችሁ እስኪ ምን ይታያችሁ? ማንኛውም ሞዴል ትመርጣላችሁ? ከዚህ ሰፈር
ይሄን ነው የሚመርጠው።
ከዚህ ሰፈር ቤት የቱ ይሄ?
ይሄን አሳያችሁ።
አዎ፣ እርግጠኛ ነኝ ይሄን ነው የምንመርጠው። አዎ፣ ቀለል ያለ መኖሪያ ቤት እንደዚህ ነው እኮ።
ቀለል ያለ ያለሽ ይሄ እኮ አሪፍ ቤት ነው።
አሪፍ ቤት ነው እንዴ! እና ቤት መስራትና መግዛት ወላሂ በጣም ከባድ ነው። ከባድ ከባድ ማለት ነው። ይሄ ናድሻ ቡጀምያ አይደል?
እንትና ማን ነው የሚባለው? ሉሉ ነው ማን ነው?
እያገኘ ነው ይመስለኛል። ሉሉንማ አለፍን እኮ። በዚህ ጋም እንደዚህ መንገድ አለ። በዚህም ዛሬ
ይሄ እንግዲህ ዘና ብለን ከሰው ሀገር ዘና ብለን ያለማንም ጥያቄ እንንቀሳቀሳለን።
የዙረት ቀን ነው ማለት ነው። ዱባይ ደስ ይላል። ሳኡዲዎች ጽናቱን ይስጣችሁ እንጂ ዱባይ እንኳን ባህር ብትሄዱ፣ ሱቅ ብትሄዱ፣ ጀምያ ብትሄዱ ምንም እኔ እንጃ አያስጨንቅም።
አቡዳቢ ከተማ ላይ መያዝ አለ።
ወረቀት ያለ እዛ ፎቁንም ስታዩ ያስፈራል። አንቺም ትንጀባረሪያለሽ ወደዛ ወደዚህ። በነገራችን ላይ ግን እንደዚህ ወረቀት የሌላችሁ ስትወጡ እንደው አትፍሩ። ፊታችሁን ዘወር ዘወር ስታረጉ ስትደናገጡ ያውቃሉ። ይሄውና ናድሸብ ይሄ ደረሰ። ለማንኛውም እየደረስን ነው። ኑሮማ እዛ ጋር አልፈን መጣ ደረስን። አሁን በዚች እንደዚህ ታጥፈን እየደረስን ነው። አግኝተነዋል ከመጥፋታችን በፊት ማለት ነው። እና አልሐምዱሊላህ። ለማንኛውም ጀምእያም አለ ከፊት ለፊቱ። ናዲሻብ በሚባለው ግን ልብስ ምናምን ነው ያለው። አዎ፣ ናዲ ሻዕባ፣ ሻዕባ እኮ ነው ስሙ።
ግን እኛ ናዲሻብ እንለዋለን።
ናዲ ሻብ እንለዋለን እንጂ ናዲ ሻዕባ ነው ስሙ። እና ልብስ ምናምን አለ፣ ግን ውድ ነው፣ ውድ ነው በጣም።
ሌላ ቦታ
አባያ አለ ፎቅ ላይ፣ ይሄ ጃኬቶች፣ የቱርክ ልብሶች ምናምን አሉ ፎቅ ላይ፣ ግን በጣም ውድ ናቸው ከአቅም በላይ ማለት ነው። እና ይሄ ፊት ለፊት የምታዩት ደግሞ ጀምእያ ነው። በፊት እኛ እዚህ ሰፈር ነበር ቤታችን ማለት ነው። አሁን ቀይረን ወደ አልመንሱራ የሚባል ሰፈር ሂደናል። እዚህ ጋር ነበር፣ በዚህ ጀርባ ማለት ነው። በጀምእያው ጀርባ ነበር ቤታችን። በዛ ጋር ወደዛ ገብቶ ወደ ውስጥ ጀምእያችን ይሄ ነበር እቃ የምንገዛበት።
በመስጊዷ
ዛሬ ገባ ብለን እንዘይረዋለን ጀምእያን በስንት አመታችን ማለት ነው። እና ናዲሻብ ይሄ ነው። አጭር ይመስላል፣ ፎቅ አይመስልም፣ ግን ፎቅ አለው። ሁለት ሁለት ነው፣ ሶስተኛ የለውም። ሁለት፣ አንድ አንድ አለው። ምድሩና ፎቁ ማለት ነው።
እኛ እስከ ዛሬ ስንገባ የነበረው ፎቁ ነው ምድሩ?
ላ፣ ምድር ነው። ከዛ በላይ ግን ፎቅ አለ። አባያ ምናምን የሚሸጥበት፣ ልብሶች የሚሸጡበት እና እንደዚህ ያምራል አካባቢ። ጀምእያው በዛ ጋር፣ እዚህ ጋር መስጂድ አለ። ልንደርስ ነው ማለት ነው። ግን ያው በአሁን ሰዓት በየእንትኑ
ማስክ ሳንለብስ ነው የመጣነው።
ጀምእያ ውስጥ ራሱ እንትን የለም ማለት ነው። አንቺ እኔ ራሱ ረስቸዋለሁ። የለሽም ቦርሳሽ ውስጥ
አንድ color ኡ የሚያስጠላ ነው ያለኝ።
ይሆና እስኪ እኔም አንድ ኖረኝ።
አንቺ አዲስ ነው ተለብሷል ወይ? ጥቁር ካለሽ ስጭኝ ለእኔም በእናትሽ።
እንጂ ጥቁር እስኪ እኔ ሌላ ሳይኖረኝ አይቀርም። እና ለማንኛውም ማስክ ረስተን መጥተናል። አንኪ መያዝ።
እሺ ኧረ ቆይ፣ ወደ ሱቁ መግቢያ ስንደርስ እንትን ማክስ የለበሱ ሰዎች ስናይ ትዝ አለን። ውስጥ ለውስጥ ስለሆነ የመጣን ነው ማስክ ትዝ አላለንም። እና ኢንሻአላህ አሪፍ አሪፍ ቪዲዮ ታመጣላችኋለች። Subscribe እያደረጋችሁ ጠብቋት። አንድ ቀን አንድ ቀን እሷንም ብቅ እንቺ በቃ ይሄንን የቀዩን ለብሳለሁ።
አልፈልግም።
ለምን? እና አንድ ቀን ፊቷንም አመጣላችኋለሁ። ሰምታችኋል። ኢንሻአላህ። እስከዛ ድረስ ግን ያው ጠብቁ። Subscribe እያደረጋችሁ ጠብቋት። Subscribe አድርጉ። ቤተሰብ እንሁን።
አበረታቱን።
Comment ጻፉላት፣ share አድርጉላት። በቃ ይሄን ይችን ትመስላለች ዱባይ ሻርጃ።
ሻርጃና ናዲሻብ እንደዚህ ይመስላል። መንገዱ ሁሉ ተቆፋፍሯል። በነገራችን ላይ እንደምታዩ እንትን በየአመቱ ነው ግን እዚህ ሰፈር የሚቆፈረው፣ የምር እንደዚህ ቱቦ፣ የውሃ ቱቦ ምናምን እየተበላሸ ይቆፋፍራሉ። እና እዚህ ጋር ደግሞ እንትን አለ፣ ምንድን ነው? አላቅም፣ ኤምባሲ ነው መሰለኝ፣ የሆነ ነገር አለ እዚህ ከናዲሻብ ጎን። ኧረ አልተለበሰም። እና ይሄን ይመስላል እላችኋለሁ። በቃ መልካም ቆይታ ይሁንላችሁ። እስኪ ድጋሜ ደግሞ ውስጥ መቅረጽ ከቻልን ውስጥ እናሳያችኋለን ምን እንደሚመስል። መንገዱ ሁሉ ተቆፍሮ ተቀያይሯል። ያ የምናውቀው ሰፈርም አይመስልም። ኧረ እና መልካም ቆይታ ይሁንላችሁ።
እንደዚህ መብራት ሲኖር።
ሰላም ሰላም፣ እንዴት ናችሁ ውዶች? ሰላም ናችሁ ወይ? እኛ እንግዲህ በጉዞ ላይ ነን። ይኸው አሱር የጀመርን ማለት ነው። ይኸውላችሁ እየዞርን ነው። አሁን ወደ ቤታችን እየተመለስን ነው። ሰፈር ደርሰናል። ግን በጣም እኔ እንጃ ስልኬ ምን እንደሆነ ብቻ አልገባኝም። ጥርት አድርጎ አያሳይም ማለት ነው። እና ይሄን ይመስላል ጉዟችን። ተጉዘን ተጉዘን መጥተናል።
የልጅ ሴትዮዋ ቢሮ ውስጥ ተኝታ
ተሽከርክረን ተሽከርክረን እየተጓዝን ነው ወደ ቤታችን። ዛሬ walk የ walk ቀን ነው ማለት ነው። ታክሲ አንይዝም ብለን በእግራችን እየተራመድን ነው እና በደንብ አይታይም፣ ጨለማ ነው ጫካው። እንደዚህ ስልኬ እንደው ጥርት አያረግም እንጂ ኧረ አንቺ እንደው ያ ረቢ በጣም ነው የሚያስጠላው። ቪዲዮ አያሳይም። Normal ካሜራ ነው የተጠቀምኩት። ይሄ ማቀናበሪያው ምናምን አይደለም። ግን ስልኬ ተበላሽቶ ነበር አሰርቼው፣ ከዛ በኋላ እንደዚህ ሆኖ ቀረ፣ የማያምር ሆኖ ቀረ ማለት ነው። ካሜራውም እንደዚህ ዳመና ይመስላል እና ይሄን ይመስላል ዱባይ በቀን በጨለማ ይሄን ትመስላለች። ይኸውላችሁ እንግዲህ ኢትዮጵያ ምናምን ሆናችሁ የምታዩት ማለት ነው። ይኸውላችሁ ገጠር ሰላም እያለቻችሁ ነው ጓደኛ። ኢትዮጵያም ሁናችሁ ዱባይ ሲባል ቆንጆ በቃ የሚያምር ጀነት የመሰለ ሀገር እየመሰለን ብዙዎቻችን ማለት ነው። ብድግ ብለን ሀሳባችንን ቀይረን ሌላ የሆነ ሀሳብ ይዘን ግን ያንን ትተን ሀሳብ ቅይር አድርገን ስደትን የምንመርጥ ልጆች አለን በብዛት። እና ግን እዚህ ስንመጣ ደግሞ እውነታው ሌላ ነው። በእርግጥ ዱባይ በጣም የሚመች ሀገር ነው። ይሄ የኛ ሰፈራችን ወጣ ያለ ነው። ለመኖር መቼም ሁሉም ሰው የሚፈልገው ያው ገለል ያለ ቦታ ላይ ዝም ያለ ጸጥታ ያለበት ደስ ይላል። በጣምም ወጣ ያለ ወጣ ያለ የሚባል አይደለም። አሁን ይሄ ስንሄድ መሀል ላይ መንገድ ላይ እንደዚህ በቃ ቤት የሌለው ዝም ብሎ ሜዳ ቦታ ስላለ ነው እንጂ ያሳየኋችሁ ወጣ ያለ የሚባል አይደለም። ግን እኔ መጀመሪያ ጊዜ ከኢትዮጵያ ስመጣ ማለት ነው በቃ ዱባይ የሆነ ለየት ያለ ነገር፣ ለየት ያለ ሀገር ነበር አርጌ ሳስብ የነበረውና እዚህ ስመጣ እንደውም ዱባይ አልነበረም የደረሰኝ፣ አልኤን ነበረ። ያው በዱባይ የሚጠራ ሆኖ አልኤን፣ አቡዳቢ፣ ቻርጃ ምናምን እንደሚባለው ማለት ነው። አሁን ቻርጃ ነው፣ ቻርጃ ውስጥ ነን እኛ። ግን መጀመሪያ አሁን ሁለተኛ መጥቼ ነው፣ ኢትዮጵያ ሄጄ ቆይቼ ድጋሚ መጥቼ ነው። የመጀመሪያውም ስመጣ አልኤን ነው የደረሰኝ። የሁለተኛውም ስመጣ አልኤን ነበር የደረሰኝ። ደላላዎችን አልኤን ነበሩና የመጀመሪያው ስመጣ በቃ የሆነ አልኤን ውስጥ አልመስዑድ የሚባል ሰፈር ነበር። እዛ አካባቢ ነው ደላላይቱም ብዙ አትርቅም። የስራ ቦታዬም እዛው ጋር ነው እና በጣም ነበረ እንትን የሚለው ማለት ነው የሚጨንቀው፣ የሆነ ገጠር ይመስላል ቤት ምናምን። አልኤን ውስጥ ደግሞ በብዛት ታውቃላችሁ ፎቅ የለም፣ ፎቅ የለም አልኤን ውስጥ። ቻርጃ፣ አቡዳቢና ዱባይ ነው በብዛት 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 አቡዳቢ ነው ፎቅ ያለው እና ዱባይም አለ። ቻርጃም ያን ያክል አይበዛም፣ እንደምታዩት ነው። ረጃጅም ፎቅ የለም። አልኤን ግን ሲጀመር የሞቱት ሸህ ቢን ዛይድ ናቸው ማን ናቸው? እሳቸው ፎቅ እንዳይሰራ ከልክለው ነበር ይባላል። እንግዲህ እርግጠኛ አይደለሁም። ፎቅ እንዳይሰራ እንትን ዋሲላ ተናግረው ሞተዋልና ለዛ ነው የማይሰራ ይባላል። ፎቅ የለም። እንደዚህ ዝም ብሎ ቤት ነው። እንደዚህ ችጥር ጥር ያለ ነው። በቃ ነፍሴ የለችም። እንደዚህ ጧት ላይ ማታ ነው የደረስኩት። ደላላዋ ቤት ደረስን። አድረን ጧት ወደ ቢሮ ሲሄድ ማለት ነው የለሁም። ምን አይነት ሀገር መጣ እንዴ? አዲስ አበባ አይሻልም እንደ ከዚህ? ምን ጉር ነው ብዬ፣ በዛ ላይ ደግሞ ፀሐይ ነበር። የሙቀቱ ሰዓት ነው የመጣሁት። በጣም ይሞቃል። አፈር ነው፣ ዝናብ የሚባል ነገር የለም። ይባስ ብሎ ደግሞ የመረጡኝም ሰዎች ምንም ቤታቸው ፎቅ አይደለም ማለት ነው። ፎቅ የለውም። በቃ እንደዚህ እዩት። አሁን ይሄ ተጫጫራ፣ ይሄ ዝም ብሎ ሰው የማይኖርበት ይመስላል፣ ግን ሰው ሊኖር ይችላል ውስጡ። ከውጭ ሲያዩት እንደ ውስጡ አይሆንም፣ ውስጡ ያምራል። ግን እኔን የደረሰኝ ቤቱ ራሱ የተጫጫረ ዝም ብሎ ሰው የሚኖርበት የማይመስል ግን በጣም ሰፊ ነው። የ family ቤት ነው። ስገባ እንዴት ሀበሻ አገኘሁኝ። ግን በቃ የለሁም፣ እኔ የለሁም። ምን አይነት ሀገር ነው እንደዚህ ገጠር አምጥተው ይጣለኝ። ደላላው ጋር ተናደርኩኝ። ደውዬ ነበረ ግን ምንም ካልተመቸሽ ቀየር፣ ደግሞ መቀየሩን ፈራሁ። በቃ ዝም ብዬ ጨክኜ 2 አመት እሰራለሁ። ቀይሬስ ደግሞ ከዚህ የባሰ ቢያጋጥመኝ ብዬ ማለት ነው። እና እንዲህ መሆኑን ባቅ፣ አረብ ሀገር እንደዚህ መሆኑን ባቅ አልመጣም ነበር አልኩኝ ማለት ነው። እና አሁን ላይ ግን ደስ ይላል የምር። የዛን ሰዓት እንደዚህ touch ስልክ ራሱ አልነበረም። እኔ ስመጣ ለመጀመሪያ ጊዜ እኔ መጥቼ በ9 ወሬ ነው ምናምን ሴትዮ የገዛችና ሳምሰንግ touch ስልክ አዲስ መጥቶ ነው። በፊት ብላክቤሪ ነበር፣ ሁሉም ብላክቤሪ ነበር ያላቸው። አዲስ touch ስልክ መጣ ግዢ ምናምን እያለችኝ እኔን ራሷ ኧረ እኔ እናቴ ደሞዜ 500 2000 ብር ነው ምናምን ገዝታ እሷ ማለት ነው። የዛን ሰዓት ደሞዝ 500 ብር ነው። እና የዛን ሰዓት ምንም የምናየው ነገር የለም። ያው አረብ ሀገር ሲባል ጥሩ ነገር እንደሚከፈለን፣ ጥሩ እንደሆነ፣ ጥሩውን ጎን ብቻ ነበር የምናውቀው ማለት ነው። አሁን ላይ ግን አልሐምዱሊላህ ሁሉም ነገር ተቀይሮ እድሜ ለቴክኖሎጂ ሁሉ ነገር ማሻአላ ነው።
በኢንተርኔት፣ በቲቪ እንደዚህ አሁን አዳዲስ ዩቱበሮች አላህ ጀዛቸውን ይክፈላቸው። መጥፎ ጎኑንም ጥሩ ጎኑንም ያስተምራሉ፣ ያሳያሉ እና ስለምናየው ስለምናውቀው ያው አስበንበት ነው የምንወስነው ማለት ነው። እና እንደዚህ መሆኑን አውቀን ስንመጣ መጥተን ራሱ አይከብደንም፣ ለመኖርም ለመስራትም አንጎዳም። ጭንቅላታችንን አሳምነ ነው ቢያንስ ሀገሩ እንደዚህ ቢሆን ባይመቸኝ ገጠር ላይ እንኳን ቢደርሰኝ ግን ክፍያው የተሻለ ነው፣ ህይወቴን እቀይርበታለሁ ሂጄ መጥፎም ከገጠመኝ በቃ ብለን ራሳችንን አሳምነን እንመጣለን እና ይሄን ይመስላል እላችኋለሁኝ። ሁሉም ሀገር ገጠር አለው፣ ከተማ አለው። ሁሉም ሀገር የሚያስጠላ ሰፈር አለው፣ የሚያምር ሰፈር አለው። ግን ሀቂቃ እኔ እንጃ ስለተወለድኩበት ይሁን ማን እንደ ሀገር ነው የምለው። ሀገራችን ኢትዮጵያ ልዩ ናት። ሰላሟን አላህ ያብዛልን፣ ሰላሙን ያምጣልን፣ ሰላም ያድርግልን። እንደዚህ ሀገር ሀብታም ብትሆን ብዙ ነገሮች ቢለወጡላት ብዙ ነገር ቢሰራባት ሀገራችን ከምንም በላይ በጣም ልዩ ናት። ኢትዮጵያን የሚያክል ሀገር የትም አይኖርም። አየሩ በተለይ የትም አይገኝም። ሙቀት እንደዚህ የሚያቃጥል የለ፣ ብርድ ሲሆን አጥንት የሚሰብር ብርድ የለ። የሀገራችን የአየሯ ሁኔታ በጣም ተስማሚ ነው። እዚህ ሀገር ግን ብዙ ጉዳት አለ፣ አየሩ ራሱ ማለት ነው። እና ይሄን ይመስላላችኋለሁ። ለፈለፍኩላችሁ ስለ ዱባይም ሆነ ስለ ሌላው ሀገር በደንብ ማወቁ ከመሄዱ በፊት ሰው ስለዛ ሀገር በደንብ ማወቅ ደስ ይላል። ሲደርሱ አያደናግርም። እና እንደዚህ ነበር ቆይታችን፣ ይህን ይመስላል። ቤታችን ደርሰናል። በዚህ ጋር በምታዩት በመስጂዱ ጋር ገባ ብለን ወደ ላይ ቤታችን ነው። አዎ እንዳትመጡ ደግሞ ከመጣችሁ ግን ቀድማችሁ ነግራችሁን ማለት ነው። ቡና አፍልተን ፈራርሸን ብለን እንጠብቃችኋለን ስትመጡ ማለት ነው።
እንግዲህ እኔ ሰፈር ለመጨረሻ ጊዜ ነው ወደ ኢትዮጵያ ሊሄድ ነው። ሰምታችኋል።
ኢትዮጵያ ልትገባ ይሆንላችሁ።
Bye ሻርጃ፣
ወደ ሻርጃ ወደ ዱባይ ቻው ቻው እያለች ነው። ሀገሯ ልትገባ ነው ጓደኛዬ። ደስ ይላል። በሰላም ትግባ ብላችሁ በአርጉ ጸልዩ። ሰላም ግቢ በሏት። መልካም ማዳር ይሁንላችሁ። ይሁንላችሁ። እንግዲህ የገጠር ቤት የሚመስል የገጠር ሰው ደስ ይላል። እንደዚህ አይነት ቦታ ሳር ቢሆን አፈር ባይሆን እና ደህና ደሩ። በቃ መልካም አዳር። ሰላም አለይኩም ወራህመቱላሂ ወበረካቱ።